በሌላ የምረቃ ዜና በኦሮሚያ ክልል ቢሾፍቱ ከተማ የተቋቋመው ኪያ የታሸገ የመጠጥ ውሃ ማምረቻ ፋብሪካ ተመርቋል። ፋብሪካው በቀን የተለያዩ መጠን ያላቸው ከ300 ሺህ በላይ የታሸገ ውሃ ያመርታል። መዲናው ሰይድ።
በኦሮሚያ ክልል በቢሾፍቱ ከተማ የተቋቋመው ኪያ የታሸገ የመጠጥ ውሃ ማምረቻ ፋብሪካ ተመርቋል። በምረቃው ስነ ስርዓት ላይ የኦሮሚያ ምክትል ርዕሰ መስተዳደር ጫልቱ ሳኒ፣ የቢሾፍቱ ከተማ ከንቲባ አባገዳዎች እንዲሁም ሌሎች ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል። ግንባታውን ለማጠናቀቅ ከ200 ሚሊዮን ብር በላይ የፈጀው ፋብሪካ በ30 ሺህ ካሬ ሜትር ላይ ያረፈ ነው። ድርጅቱ ከ300 ሺህ በላይ ለሆኑ ዜጎች የስራ ዕድል መፍጠሩም ተነግሯል። የድርጅቱ ባለቤት አቶ ጸጋይ ሶሪ በኢትዮጵያ ንጹህ ውሃ ተደራሽ ከማድረግ አኳያ ኪያ የታሸገ ውሃ የራሱ ድርሻ አለው ሲሉ ለመገናኛ ብዙኃን ተናግረዋል።
የዘመኑ የደረሰበት የመጨረሻ ቴክኖሎጂ ነው። ስለዚህ ጥራቱን ጠብቆ የሚመረት፣ quality ላይ የማይደራደር፣ ንጹህ ውሃ ለህብረተሰቡ የሚያቀርብ፣ ተደራሽነቱንም እያሰፋ ለህብረተሰቡ የውሃ ፍላጎቱን ለማርካት ቀን ከሌሊት የሚሰራ ድርጅት ስለሆነ ለህብረተሰቡ ልዩ የሆነ ነገር ይዞ መጥቷል ብለን እናስባለን።
የፋብሪካው ስራ አስኪያጅ በኃይሉ ታደሰ በበኩላቸው ውሃውን ለማምረት የሚጠቀሙት ማሽን እጅግ ዘመናዊ ቴክኖሎጂ መሆኑን ገልጸውልናል። ውሃው በመላው ሀገሪቱ ተደራሽ ለማድረግ እየተሰራ መሆኑንም ስራ አስኪያጁ ይናገራሉ።
እንግዲህ በሀገራችን ላይ ከ85 በላይ ፋብሪካዎች አሉ። ከዛ ውስጥ አንዱ ኪያዋ ፋብሪካ ነው። እንግዲህ ይሄ ፋብሪካ አሁን ባለው system ወይም ደግሞ የአሁን ቴክኖሎጂ የሚጠቀም ወይም fifth generation የሚባለውን ቴክኖሎጂ የሚጠቀም ነው። ያ ማለት ምንድን ነው? ሁሉም ማሽኖች system automation fully automatic ናቸው። ሌላው ውሃ ከማጣራት አንስቶ packed አድርጎ እስኪሸጥ ድረስ ያለው system automatic ነው።
አቶ በኃይሉ እንደተናገሩት ከሆነ ኪያ የውሃ ማምረቻ በቀን ከ300 ሺህ በላይ የተለያዩ መጠን ያላቸውን የታሸገ ውሃዎችን ያመርታል።
በቀን እንግዲህ እስከ 300 ሺህ piece ውሃን የማምረት አቅም አለው። ያንንም እያመረትን ለ customer ኦቻችን በሚፈልጉት መጠንና በሚፈልጉት አይነት እያቀረብን እንገኛለን።
በምረቃው ስነ ስርዓት ላይ የተገኙት የኦሮሚያ ምክትል ርዕሰ መስተዳደርና የኢኮኖሚ ክላስተር አስተባባሪ ጫልቱ ሳኒ መንግስት በኢንዱስትሪው ዘርፍ የተሰማሩ ባለሀብቶችን እንደሚያግዝ ገልጸዋል። በተለይም ባለሀብቶቹ በክልሉ ለሚገኙ ወጣቶች የስራ ዕድል ከመፍጠር አኳያ ትልቅ አስተዋጽኦ እንዳላቸውም አስገንዝበዋል። በመሆኑም ባለሀብቶች ያላቸውን ሀብት በመጠቀም በኢንዱስትሪ ዘርፉ ላይ እንዲሰማሩ ምክትል ርዕሰ መስተዳደሯ ጥሪ አቅርበዋል። ድርጅቱ በቀጣይ ዜጎች በዝቅተኛ ዋጋ የንጹህ ውሃ ተጠቃሚ እንዲሆኑ ይሰራል ሲሉ የፋብሪካው ባለቤት አቶ ጸጋይ ሶሪ ቃል ገብተዋል።
ወደፊት እንግዲህ እኛ ህብረተሰቡ ወይም የኢትዮጵያ ሕዝብ እንደ ሕዝብ ንጹህ ውሃ የማግኘት መብት አለው። መንግስት ደግሞ የማቅረብ ግዴታ ነበረበት። ግን ባለው አቅም ንጹህ ውሃ ማቅረብ የሚቻልበት ሁኔታ ላይ ስለሌለን በተቻለ መጠን ዋጋውን በጣም ዝቅተኛ በሆነ መሳሪያዎችን በመጨመር፣ ኩባንያውን በማስፋፋት፣ ማሽነሪዎችን በማስፋፋት በጣም ዝቅተኛ በሆነ ዋጋ ለህዝቡ ተደራሽ ለማድረግ፣ የህዝቡን የውሃ ፍላጎት ለማርካት ወደፊት ታሳቢ አድርገን እየሰራንበት ነው የምንገኘው።
በቅርቡ ወደ ምርት ስርጭት የገባው ኪያ ውሃ በአጭር ጊዜ ውስጥ ተቀባይነትን በማግኘቱ ምክንያት ምርቱ በመላው አገሪቱ እየተዳረሰ እንደሆነም ተነግሯል።